ዛሬ ደግሞ አንድ ሀሳብ አንስተን እንነጋገራለን። በዚህ የውሃ ዳር ጨዋታ በጣም አጭር በሆነች ደቂቃ ነው እንግዲህ ሀሳቡን የምንነጋገረው። ሀሳቤ ለምንድን ነው መንፈሳዊነት ከሃይማኖተኝነት ጋራ በእንደዚህ መንገድ ሊመሳሰል ወይም አንድ አይነት ትርጓሜ ሊኖራቸው የቻለው? እስቲ እንጠይቅ። ይታያል፣ ተመሳሳይ የሆነ አይነት ተመሳሳይነት አላቸው፣ ግን አንድ አይነት ነገሮች አይደሉም። መንፈሳዊነት ፈጽሞ ሃይማኖተኝነት አይደለም። ሃይማኖተኝነትም እንዲሁም መንፈሳዊ አይደለም። ግን በእኛ ህብረተሰብ ውስጥ መንፈሳዊነት ስትሉ ወዲያውኑ ሃይማኖተኝነት ይመጣል። ለምንድን ነው ይሄ ነገር ግልጽ ሆኖ ሳለ ሰዎች መንፈሳዊነትን ፈጽሞ ሳይነኩት ሃይማኖተኝነት ላይ ተወልደው አድገው የሚሞቱት? በተለይ በእኛ በኢትዮጵያ ህብረተሰብ ውስጥ ነው እያወራ ያለሁት። እንግዲህ ይሄ ዩቲዩብ የሚያገለግለው አማርኛ ተናጋሪ ለሆነው ህብረተሰብ ነው። ስለዚህ እያልኩ ያለሁት እስቲ እንጠይቅ፣ ለምንድን ነው መንፈሳዊነትና ሃይማኖተኝነት በእንደዚህ መንገድ እንድንወስዳቸው ወይም አንድ አይነት እንዲመስሉን፣ ሃይማኖተኛ ስንሆን መንፈሳዊ የሆነን የሚመስልን ለምንድን ነው? በእርግጥ በትግበራ ስታዩት፣ በእውነታው ስታዩት ሃይማኖተኝነትና መንፈሳዊነት ይለያያል። እንደውም ባጭሩ መንፈሳዊነት ማለት ሃይማኖተኝነትን ማቆም ይመስላል፣ ወይም ደግሞ እንደዛ ይመስላል ወደ መንፈሳዊ ዓለም ውስጥ ስትጠጉ። ስለዚህ ተቃራኒ ናቸው ወይስ በእርግጥ አንድ ናቸው? እስቲ እንጠይቅ። እኔም በዚህ ጉዳይ ላይ የራሴን ሀሳብ በሚቀጥለው ዩቲዩብ ፕሮግራም ላይ አቀርባለሁ። እናንተም በግላችሁ እስቲ ወይም ጓደኞቻችሁን ወይ ቤተሰቦቻችሁን ለምንድን ነው ሃይማኖተኝነት ከመንፈሳዊነት ጋር በእንደዚህ መንገድ ትርጓሜ እንዲኖር የተደረገው? ለምንድን ነው ይህን ያህል መጭበርበር የኖረው በሁለቱ መካከል? ለምንድን ነው ህብረተሰባችን በእንደዚህ አይነት በሚያሳዝን ሁኔታ በሃይማኖት ጫና ወይም በሃይማኖት እስራት ውስጥ ሆኖ የቀን ተቀን ኑሮ እንዳይኖር፣ ነቅቶ የሚበላውን የሚጠጣውን ከውስጡ የሚያስወግደውን ነገር በአግባቡ እንዳያደርግ ያደረገው ነገር ምንድን ነው? እስቲ ከኔ ጋር እንጠይቅ። ስላዳመጣችሁኝ አመሰግናለሁ። ሻሎም።